ደውል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ በገዳማቱ ስብከተ ወንጌል group ውስጥ ያላችሁ ሁላችሁም ምእመናንና ምእመናት እንደምን ዋላችሁ? አሜን። የአምላካችን የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንግዲህ አንድ እህታችን የጠየቀችው በዲያቆን ንቁ አማካይነት ወደዚህ የመጣ ጥያቄ አለ። እነዚህ ጥያቄዎች እንግዲህ ወደ 9 ይደርሳሉ። ከዚያም ደግሞ የተለመደችው እህታችን ወለተ ማርያምም ጥያቄ ጠይቃለች። እሱን አጠቃልዬ ለመናገር ሞክራለሁ። ሁልጊዜ እዚህ ላይ ጥያቄ ስንተው ድግምግሞሽ እንዳይሆን የተጠየቀውን ጥያቄ መልሳችሁ አትጠይቁ። እዛ ላይ ያለውን ማድመጥ ነው። ያልተጠየቀ ጥያቄ ነው መጠየቅ ያለባችሁ። ያው እንግዲህ ከብዙ እንትን ስራም ላይ ያለ ለእናንተ ጊዜ ከመስጠት አንጻር ነውና ጊዜም እንዳይቃጠል እሱን እንዲታረጉልኝ እጠይቃለሁኝ። የመጀመሪያው ጥያቄ እግዚአብሔር ማለት ምን ማለት ነው? ደግሞ ሎቱ ስብሐት ማን ፈጠረው? ከየት መጣ? የሚል ጥያቄ ጠይቃለች እህታችን። እንግዲህ ይሄ እግዚአብሔር የሚለው ቃል የሁለት ቃላት ውቅር ነው። እግዚአ ብሔር ነው። እግዚአና ብሔር የሚሉ ቃላት ናቸው አንድ ላይ ተያይዘው። ዋናው መነሻው ግዕዝ ነው። ግዕዝ የግዕዝ ቃል ነው። እግዚአብሔር ማለት እግዚአ ጌታ ማለት ሲሆን ብሔር ማለት አገር፣ ዓለም ወይንም ብሔር በቁሙ ሊሆን ይችላል። ይህ ሲተረጎም የዓለም ፈጣሪ፣ የዓለም ጌታ፣ የዚህ ዓለም አስተዳዳሪ፣ አስገኚ፣ ገዢ፣ ፈጣሪ ማለት የሚለውን ስም ይሰጠናል። የዚህ ስም አቻ የሚሆነው በዚህ በዕብራይስጡ ያህዌ የሚለው ነው። ያህዌ የሚለው እግዚአብሔር የሚለውን የግዕዙን ቃል የሚመጥን ቃል ነው። እሱን ማየት ነው። ማን ፈጠረው የሚለው እግዚአብሔር ማን ፈጠረው ተብሎ ያው የሚጠየቅ ጥያቄ አይደለም። በእርግጥ ለማወቅ ነው። እግዚአብሔር ዓለሙን የፈጠረ፣ ዓለሙን ያስገኘ፣ በዚህ ጊዜ ነበረ፣ በዚህ ጊዜ አልነበረም፣ በዚህ ጊዜ ይኖራል ተብሎ የማይገመት ይህን ዓለም ካለመኖር ወደ መኖር ያመጣ፣ ከመኖር ደግሞ ወደ አለመኖር የሚያሳልፍ፣ እኔንና እናንተን ደግሞ በደረቅ ግንባር ላይ ዓይን ፈጥሮ በእናታችን ማህፀን የጠበቀ፣ እናታችን የበላችው ሳይጫነን፣ ስትተኛብን ሳትጨፈልቀን፣ ውሃ ስትጠጣ ትን ሳይለን በማህፀን የጠበቀን እግዚአብሔር ፈጣሪና አስገኝ እንጂ እሱን ያስገኘው እሱን የፈጠረው የለም። ራሱ ፈጣሪ ስለሆነ ፈጣሪን ማን ፈጠረው የሚለው ጥያቄ አይስማማውም ማለት ነው። ስለዚህ ለሚጠይቁት ሰዎች እግዚአብሔር ማለት የዓለም ፈጣሪ፣ የዓለም አስገኝ፣ የዓለም መጋቢ፣ እሱ ዓለሙን ሁሉ ፈጥሮ የሚኖር፣ በዚህ ጊዜ ተገኘ፣ በዚህ ጊዜ ነበረ የማይሉት ቀዳማዊም ዳህራዊም ወይንም አልፋና ኦሜጋ፣ ኤልሻዳይ፣ አዶናይ፣ ጸባኦት ተብሎ የሚጠራ እግዚአብሔር መሆኑን ይህንን ማስገንዘብ ነው። ሁለተኛው ጥያቄ የድንግልና ክብር የሌለው ሰው በቤተ ክርስቲያን አገልግሎት መሳተፍ ይችላል ወይ? እንደ ምሳሌ ያህል በሰንበት ትምህርት ቤት፣ በስብከተ ወንጌል፣ በልዩ ልዩ ቦታ የሚል ጥያቄ ተጠይቋል። ለቤተ ክርስቲያን አገልግሎት ይሄ አይጠየቅም። ምንም ችግር የለውም። ማንም ሰው ያገለግላል። ክህነት ሲሆን የመቀደስ የማወደስ የሆነ እንደሆነ አንድ ሰው በዲቁና ይኖራል። ዲቁና ተቀብሎ እያገለገለ ከኖረ በኋላ ሁለት option አለ። አንድ በድንግልናው መንኩሶ በምንኩስና ቤተ እግዚአብሔርን ያገለግላል በድንግልና። ሁለት ደግሞ በትዳር ገብቶ ሚስት አግብቶ ልጆች ወልዶ እስከ እድሜ ልኩ እግዚአብሔርን እያገለገለ ይኖራል። በዚህ አይነት አገልግሎት የሚጠይቀው ድንግልና የሚጠይቀው የቤተ ክርስቲያን የቅዳሴ አገልግሎት ነው እንጂ ወይም ደግሞ ያንም ድንግልና ብቻ አይደለም፣ ሁለት option ያለው ትዳር ይዞ በሕግ ጸንቶ ማገልገል ይቻላል። በሌላው ግን በሰንበት ትምህርት ቤት በመዘመር፣ በስብከተ ወንጌል በማገልገል፣ በቤተ ክርስቲያን በማንጠፍ፣ በማራገፍ፣ ቤተ ክርስቲያን በመጥረግ በመሳሰሉ ቤተ ክርስቲያን በምትፈልገው አገልግሎት ሁሉ ሁላችሁም ተሰልፋችሁ ማገልገል ትችላላችሁ። ዘማሪ ለመሆን ግድ ድንግልና የሚጠይቅ አይደለም። ቤተ ክርስቲያን ለማገልገል ድንግልና የሚጠይቅ አይደለም። እምነትና ንጹሕ ልብ፣ ንጹሕ ሕሊና ብቻ ነው የሚያስፈልገው። እሱን ይዞ መገኘትና ማገልገል ይቻላል። ሶስተኛው ሱባኤ በምንይዝበት ጊዜ ጥያቄ ለማቅረብ ነው ወይስ እሱን ለማሰብ ነው ቢብራራልኝ የሚል አለ። ይህንን ወደ ኋላ ላይ ለብቻው እናየዋለን። ሁለት ጥያቄ ነው በሱ ዙሪያ የተጠየቀው፣ ኋላ እናየዋለን። አራተኛው በቅዳሴ ጊዜ ሰዎች የሚተዋወቁ ሰዎች ሰላምታ ይሰጣጣሉ፣ ይቻላል ወይ በዛ ሰዓት ነው። እንግዲህ ሰላምታ መሰጣጣት መልካም ነው። በቅዳሴ ጊዜ ግን ሰው ባለበት ቀጥ ብሎ ጸጥ ብሎ በተመስጦ በተደሞ የእግዚአብሔርን ነገር ቅዳሴውን ነው እንጂ መከታተል ያለበት ወደዛ እየዞሩ የመጣውን ሁሉ መሳም፣ ማዶ ተሻግሮ እንደነሽ ሰላም ነሽ ወይ እያሉ መሳሳም ይሄ ተገቢ አይደለም። በቅዳሴ ጊዜ ከቅዳሴ ሲወጡ አስቀድሰው ሲጨርሱ በውጭ ጠብቆ ያን የሚያውቁትን የሚወዱትን ሰው ሰላምታ መስጠት ይቻላል። ከቅዳሴ መሃል ግን ወዲያ ወዲህ እያሉ ሰላምታ መሰጣጣት ተገቢ አይደለም። ቅዳሴ ሳይገባ ከሆነ ገና ከኪዳን በፊት ከሆነ ግን ማንም ሰው ፊት ለፊት ያገኘውን ሰው እንዴት አደርሽ እንዴት ዋልሽ ብሎ ሰላምታ ቢሰጣጥ ድምፁን ቀነስ አድርጎ ሳይጮሁ ሰላምታ ቢሰጣጥ ይችላል። በቅዳሴ ጊዜ ግን በፍጹም በፍጹም አልፎ እየሄዱ ቀዳሹን አስቀዳሹን ሐሳብ እየበተኑ በዛ መካከል ሰላምታ መሰጣጣት ክልክል ነው። በቅዳሴ ጊዜ ቀጥ ብለው ይቁሙ ነው፣ በህሊና ባንቃይዶ ይቁሙ ነው የሚለውና ያንን መጠበቅ ያስፈልጋል። አምስተኛው ስርዓተ ጋብቻን በሚመለከት ሲሆን አንድ የኦርቶዶክስ እምነት የሚከተል ወይንም የምትከተል ሌላው ደግሞ የሌላ እምነት ተከታይ ቢሆን ወይንም ብትሆን ወደ ክርስትና ሊመለስ ለማግባት ብሎ እሱን ለማግባት ብላ ወይንም እሷን ለማግባት ብሎ መመለስ ቢፈልግ እንዴት ነው መጠመቅ ይቻላል? ለማግባት ብሎ መጠመቅ ነው ወይስ በልቡ አምኖበት ነው መጠመቅ ያለበት የሚል ነው። ይሄ ያው እንደምታውቁት እውነቱን ለመናገር የመጀመሪያው ሴት ለማጥመድ ወንድ ለማጥመድ አይደለም ወደ ሃይማኖቱ የምንመጣው፣ አምነንበት እውነት ነው። እውነተኛ ፍቅር ኑሮት እውነተኛ ፍቅር ኑሮት ወይንም ኑሯት ለዛ ሰው ፍቅር ሲባል ከሌላ እምነቱ ወደ ኦርቶዶክሳዊት እምነት ቢመጣ ይችላል፣ መጠመቅ ይችላል፣ ይገባልም። ግን እንደው ዝም ብሎ እሷን እስከሚያገኝ ብቻ ለማስመሰል ለይስሙላ ወይንም እሷን አግኝቶ እጅ እስከሚያደርግ ድረስ በማስመሰል ከሆነ ትክክል አይደለም፣ አይገባም። ይሄ በእግዚአብሔርም ዘንድ ያስወቅሳል፣ በሰውም ዘንድ ያስንቃል። ነገር ግን አስቦበት አውጥቶ አውርዶ ለፍቅር ሲባል የማይከፈል ዋጋ የለምና ለፍቅር ብሎ የሚከፍለው ዋጋ ከሆነ ግን ይቻላል። ለምን? በዚህ በቅዱስ መጽሐፍ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ላይ እንዲህ ብሎ ጽፏል። ቁጥር 12 ላይ ጀምሮ ሌሎችንም እኔ እላለሁ ጌታ አይደለም፣ ከወንድሞች ወገን ያላመነ ሚስት ያለችው ቢኖር ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተወው፣ ያላመነ ባል በሚስቱ ተቀድሷልና። ይኸውላችሁ ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለች። አለበለዚያ ልጆቻቸው እርኩሳን ናቸው። እንዲህ ካልሆነ ዝም ብሎ ቢሆን ማለት ነው ናቸው። አሁን ግን የተቀደሱ ናቸው። አንዱ ወደ አንዱ ወደ ተቀደሰችው ወደ አመነችው ወይንም ወደ አመነው ስለተጠጉ፣ የማያምን ግን ቢለይ ይለይ።
ወንድም ቢሆን ወይም እህት እንዲህ በሚመስል ነገር አይገዙም። እግዚአብሔር ግን በሰላም ጠርቶናል። አንቺ ሴት ባልሽን ታድኝ እንደሆንሽ ምን ታውቂያለሽ? ወይስ አንተ ሰው ሚስትህን ታድን እንደሆነ ምን ታውቃለህ? እያለ ቅዱስ ጳውሎስ ያላመነ ባል ባመነ ሚስቱ እንደሚቀደስ፣ ያላመነ ሚስት ባመነ ባሏ እንደምትቀደስ ይህን ነግሮናል። ከዚያውን የነገርኳችሁን ጥቅስ እናንተ በደንብ አድርጋችሁ አንብባችሁ ተረዱት። ይሄ ይቻላል። ያላመነ ሰው ወደ አመነችው ሴት ግን ያ ማለት ሁለቱ በተለያየ መቀመጥ ሳይሆን ማመን ይገባዋል። ያላመነ ወንድ ከመጣ መጠመቅ አለበት። ያላመነ ሴት ከመጣች መጠመቅ አለባት እንጂ ሁለት አይነት ሆነው መኖር አይገባቸውም። ባልና ሚስት አንድ አካል አይደሉ? አዎ። እንግዲህ ሰው እናት አባቱን ይተዋን ከሚስቱ ከባሉ ይተባበራል አይደል የሚለው። ባልና ሚስት አንድ ከሆኑ አንድነታቸው በሁለመናው ነው። ሃይማኖት የለያቸው አንድ ሊያረጋቸው አይችልም። ስለዚህ አንድ ስለሆኑ አንዱ ያላመነው ሰው ወደ አመነችው መጠጋትና ማመን መጠመቅ ይገባዋል ማለት ነው። ሌላው ስድስተኛው ጥያቄ ሱባኤ ሲያዝ የምንፈልገውን ነገር በወረቀት ጽፈን ወይም በእጃችን ጽፈን ነው የሚሉ አሉ፣ ቢብራራልን የሚል ነው። አሁንም ስለ ሱባኤ ለብቻው ራሱን የቻለ አንድ ሰፊ ነገር መናገር የምፈልገው ስላለ ነው። እሱን ለብቻው ለቅላችኋለሁ። ሰባተኛ ጋብቻን በተመለከተ ተጋቢዎቹ አንዱ ድንግል ቢሆን ሁለተኛው አግብቶ የፈታ ቢሆን ቢጋቡ እንዴት ነው ሊጋቡ የሚችሉት የሚል ነው። ይሄ እንግዲህ እውነቱን ለመናገር ያው እንዲህ ያሉት ሰዎች ሊጋቡ የሚችሉት በስጋ ወደሙ ነው። ሁለቱ ከተስማሙ ደግሞ እሷ የድንግልናዋን ዋጋ ታግኝ፣ እኔ ግን በንስሐ በስጋ ወደሙ ከእሷ ጋር እዋሃዳለሁ፣ ለእሷ ተክሊል አድርጉላት፣ እኔ ግን በስጋ ወደሙ ከእሷ ጋር እዋሃዳለሁ ብሎ ያሰበ ለእሷ ተክሊል አድርገው የድንግልናዋ ምልክት ነው፣ የድንግልናዋ ዋጋ ነው። ለእሷ ተክሊል አድርገው እሱን እንዲሁ ያለ ተክሊል ካባ ግን ሁለቱም ለብሰው ሊጋቡ ይችላሉ። ይህን አባቶች ሲያደርጉ አይቻለሁ። በሌላ መልኩ ደግሞ ኃጥኡን ድንግል ዘማዊውን ድንግል ታረጋለች፣ ኃጥኡን ጻድቅ ዘማዊውን ድንግል ንስሐ ታደርጋለች ብለው አባቶቻችንን ስለሚያስተምሩን ከዛ አንጻር በዛም መንገድ መታየት አለበት። የሆነ ሆኖ ግን ያም ባይሆን ደግሞ ሁለት አይነት ሰዎች አንዱ አክሊል አንዱ አክሊል ያላደረገ የምንል ከሆነ ደግሞ ትልቁ ማሰሪያው ስጋ ወደሙ ነውና በስጋ ወደሙ ሁለቱ ተማምነው ጋብቻቸውን መፈጸም ይችላሉ። ያም ባይሆን እንዳልኋችሁ ወንዱና ሴቷ ከተስማሙበት እሷ ድንግል ከሆነች በድንግልናዋ ጸንታ በመኖሯ ዋጋዋ ምልክቷ አክሊል ነውና ይገባታልና እሱን ያርጉላት ወይንም ያድርጉለት። ያኛው ግን በስጋ ወደሙ እስከሚዋሃድ በካባ አብረው ከብረው ጸሎቱ ተደርጎላቸው የሱ የማስብ ጸሎት የሷ የድንግልና ጸሎት ተደርሶ ሁለቱም በስጋ ወደሙ ያገናኟቸዋል ማለት ነው። ይሄ በደንብ ይታሰብበት። ሌላው ስምንተኛው ሁለት ተጋቢዎች ከጋብቻ በፊት በጓደኝነት እያሉ ቅድመ ጋብቻ ስጋዊ ግንኙነት ማድረግ ይፈቀዳል ወይ? ወንዶች በተለይ የመጠናና ጊዜ ስለሆነ ምንም ችግር የለም ይላሉ። ይቻላል ወይ? ቤተ ክርስቲያንስ ምን ትላለች ነው። እንግዲህ በእውነት በጋብቻ ሕግ ቅድመ ጋብቻ ስጋዊ ግንኙነት የለም። ያው ዛሬ ዘመኑ globalization ስለሆነ ሁሉም በወደደውና በፈቀደው ስለሚራመድ አንዱ አንዱን አጠናለሁ እያለ በመጠናናት ጊዜውን ሲጨርስ እየተበላሸ እንጂ በጥንተ ልማድ ከግራኝ ወረራ በፊት የነበረው የኢትዮጵያውያን ልማድ አንድ ሰው ከተወለደበት ከ40 ቀንና ከ80 ቀን ጀምሮ ስጋ ወደሙ እየተቀበለ ያድጋል። ለአቅመ አዳምና ለአቅመ ሔዋን ሲደርሱ በስጋ ወደሙ በተክሊል ወደ ጋብቻ ይገባሉ። ከዛ በኋላ ደግሞ እርሜ ልካቸውን በስጋ ወደሙ ተወስነው ይኖራሉ። እንዲህ ነበር የጥንቱ ክርስትና። ትርፍ ሚስት መያዝ፣ ውሽማ ማስቀመጥ፣ ሁለት ሚስት ማግባት፣ እንዲህ ያለ መንዘላዘል፣ ከሚስት ሌላ ባል መሄድ፣ ከባል ሌላ ሚስት መሄድ የተለመደው ከግራኝ ወረራ በኋላ ነው።
ከዛ በፊት እንዲህ አልነበረም። ስለዚህ በምንም ቅድመ ጋብቻ ሁለት ሰዎች ግንኙነት መፍጠር የለባቸውም። ስጋዊ ግንኙነት መፍጠር የለባቸውም። እየተዋደዱ እየተፋቀሩ በእጮኝነት በመጠባበቅ እሱም ቀለበት እሷም ቀለበት የእጮኝነት አስረው ጥብቅ ሆነው ቆይተው ቤተሰቦቻቸውና እነሱ በተስማሙበት የጋብቻ ጊዜ ተቆርጦ በዛ ዕለት ጋብቻቸውን ይፈጽማሉ። ከያ በኋላ ነው እንዲህ ያለው የስጋ ተራክቦ የሚፈጸም እንጂ ከዛ በፊት የለም። አሁን አሁን እንደምታውቁት እንጠናና ይባልና 7 ዓመት 10 ዓመት ይጠናናሉ። አንደኛ ሰው ተጠንቶ የሚያልቅ አይደለም። ሰው research ተደርጎ አያልቅም። የሰውን ልብ እስካሁን ሰው research አድርጎ ጨርሶት አያውቅም። አንዱ እሱ ነው። ሁለተኛ እንጠናና እየተባለ ሲኖር ፍቅሩ በውጭ ያልቃል። ገና ሳይጋቡ ሀያ በኋላ ወደ ጋብቻው ሳይመጡ በጥል ይለያል ማለት ነው። ገና በእጮኝነታቸው ጊዜ ተጣልተው ይለያያሉ። በስጋዊም ተጣግበዋል፣ በሐሳብም ተለያይተዋል፣ በመንፈስም አልተገናኙም። ስለዚህ እንዲህ ያለው መጠናናት ከጥቅሙ ይልቅ እንደውም ጉዳቱ ያመዝናል። ማን ማንን አጥንቶ ይዘልቀዋል? እንደ በማጥናት ጊዜ እኮ ቀሚሳችን እስከ ጥፍራችን፣ ጸጉራችን ስንከናነብ እስከ አፍንጫችን፣ ስንጸልይ ረጅም ሰዓት የምንቆም፣ የምንጸልየው ጸሎት አያልቅ ጋብቻችን እስከምንፈጽም ድረስ ከኛ ወዲያ ላሳር ጿሚዎች፣ ተሐራሚዎች፣ ሱባኤ ገቢዎች ነን። የተጋባን ማግስት ግን እታጉታችን ነገራችን ሁሉ ተጎትቶ ይመጣል። ስለዚህ እውነቱን ለመናገር ይሄ ጥናት የሚለው ረጅም ሰዓት መሆኑ መጠናናት ለጥቂት ጊዜ የምወደውን የምጠላው መባባል ጥሩ ቢሆንም የተወሰነ ቀን አንዱ የአንዱን ጠባይ ለማጥናት የሚገባ ቢሆንም ይሄ 7 ዓመት 8 ዓመት 10 ዓመት 14 ዓመት ተጠናንቶ ፍቅሩን በውጭ ጨርሶ በኋላ ከጋብቻ በኋላ ምን አይነት ህይወት ሊኖሩ ነው? ስለዚህ ይሄ ተገቢ አይደለም፣ ግንኙነትም አይቻልም። ይህን ማወቅ ያስፈልጋል። ዘጠነኛው ስለ ቅዱስ ቁርባን ነው። ሁለት ጥንዶች ለጋብቻ ሲፈላለጉ አንዱ በቁርባን ነው ማግባት የምፈልገው ሲሉ የሚደነግጡ ወንዶችም ሴቶችም አሉ። በተለይ ወንዶች ናቸው። በዚህ መልኩ የሚያስቸግሩት ምን የሚያስደነግጥ ነገር አለ? ችግሩ ምንድን ነው የሚል ነው። ችግሩ እኔም አልገባኝም። እንደ ጠያቂያችን ችግሩ አልገባኝም። የሚያስደነግጥም ነገር የለም። እርግጥ ነው ሌላ ምኞት ካለው በሚስቱ ላይ ወደ ሌላ ሊሄድ ካሰበ ወይም ሚስቱን ወደፊት ለመፍታት ስለት ካለበት ያሰበው ነገር ከሌለ በቀር ስጋ ወደሙ በትዳር ላሉ ሰዎች ምንም የሚከለክለው ነገር የለም። ስጋ ወደሙ የማይስማማው ኃጢአት ብቻ ነው። ስጋ ወደሙ የማይስማማው ኃጢአት ብቻ ነው። ስንበድል ንስሐ ገብተን በምናውቀው ኃጢአት ንስሐ ገብተን በማናውቀው አበነፍሶቻችንን ይፍቱን እያሉ ስጋ ወደሙ መቀበል ይገባል። ስጋ ወደሙ የሚፈሩት ሰዎች ወደፊት ገና ኃጢአት እሰራለሁ ብለው ስለሚያስቡ ነው። ገና ነኝ የሚል ቋንቋ አለ አይደል? ገና ነኝ ማለት ምን ማለት ነው? ገና እንደ ልቤ ዘላለሁ፣ እንደ ልቤ ዋሻለሁ፣ እንደ ልቤ እቀጥፋለሁ፣ እንደ ልቤ ደግሞ ሰውን ዘልፋለሁ፣ እንደ ልቤ ዘሙታለሁ ለማለት ካልሆነ በቀር ገና ነኝ ማለት ምኑ ነው? ሰው በሕይወቱ ምን ዋስትና አለው? ዛሬ ኑሮ ነገ ስለመኖሩ ምን ያውቃል? የሚያውቀው ነገር የለም። ስለዚህ ገና ነኝ የሚለው ለኃጢአት ካልሆነ በቀር ሌላ ምንም ምክንያት የለውም። ሰው ስጋ ወደሙ መቀበል ያለበት ሸምገል ሲል ሲያረጅ ነው ይላል። እንዴ ሸምገል ሲል ሲያረጅ እድሜ እንደሚሰጠው በምን ያውቃል? እንዴ የ40 ቀን ሕፃን ይሞት የለ እንዴ? የአንድ ዓመት ልጅ ይሞት የለ እንዴ? የ7 ዓመት ልጅ ይሞት የለ እንዴ? የ15 ዓመት የ20 የ30 ዓመት ሰው ይሞት የለ እንዴ? ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ይላል። የሐዲስ ኪዳን ውልና ስምምነቱ ማሰሪያው ደግሞ የውሉ ማሰሪያ ስጋ ወደሙ ነው። ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ተብለናል። ስጋ ወደሙ ለመቀበል ደግሞ እድሜ ገደብ የለም። ለኃጢአት ነው እንጂ ገደብ ያለው ለእድሜ ገደብ የለውም። ይህንን በደንብ አድርገን ልንረዳ ይገባል። ወደፊት ምናልባት በስጋ ወደሙ ዙሪያ የምናገር ይሆናል። ስለዚህ ይህንን የሚፈሩት ሰዎች እንዲህ አሉ ካልሆኑ በቀር ስጋ ወደሙ የሚያስፈራ የለም። አንዳንዶች እርግጥ አሉ በባህል ዓይን ያጠፋል፣ አለርሜ ይቀጥፋል፣ ይቀስፋል ብለው የሚያስቡ ሰዎች አሉ። እኛ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው እንጂ የሚለው ይሞታል፣ ዓይኑ ይጠፋል የሚል ትምህርትም የለንም። ጌታችንም አልነገረንም፣ ወንጌልም ላይ አልተጻፈም። ይህንን ዓለማውያን የመንደር ሰባኪዎች የሚናገሩት የልማድ ካልሆነ በቀር እንዲህ ያለ ነገር የለም። ስለዚህ ስጋ ወደሙ ሕይወት ነው። ሁለት የሚጋቡ ሰዎች የሚያስደነግጥ የለም። በስጋ ወደሙ ሊጋቡ ይገባል ነው። ሌላው ወለተ ማርያም የጠየቀችው ጥያቄ ነው። 10ኛ ጥያቄ ነው። ኢየሱስ ክርስቶስን አምላክ ነው ትሉታላችሁ፣ እንደገና ከእመቤታችን ተወለደ ትላላችሁ፣ እንዴት ነው ይሉናል። እኛ መቼም እንግዲህ ግማሽ ያው ክርስቲያን ሁነን ከዛ ብንመጣም ብዙዎቹ ቤተሰቦቻችን ቤተ እስራኤሎች ናቸው እና እንዲህ እንዲህ ያለ ጥያቄ ይጠይቁናል ነው። እንግዲህ በእውነቱ ለመናገር ኦሪቱን፣ ነቢያቱን፣ መዝሙራቱን የሚያነቡ ኦሪታውያን ይህም በደንብ ሊያስተውሉት ይገባል። ትንቢቱ ለማን ነው? ለምሳሌ ትንቢተ ኢሳይያስ ምዕራፍ 7 ላይ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች ይላል። ድንግል በድንግልና ወልዳ በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች። እንዳለ ይሄ ደረቅ ቃል ነው። በእውነት ለመናገር ለማን ይሄ የተነገረ? ይህን ትንቢት ምን ብለው ፈቱት? እርግጥ ነው የኢየሱስ ክርስቶስ መወለድ በጣም እንደሚያስጨንቃቸው ይገባናል። እዚህ ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ደግሞ ምን ይላል? የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨ ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ከማን? ከመንፈስ ቅዱስ። ምን ሳይሉ? ሳይገናኙ። ልብ በሉ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። ዮሴፍም እንዲህ ያለ ነገር ጨንቆት ነበረ። በስውር መጽነሷን አወቀ። ከሱ እንዳልሆነ ያውቃል። ከምን እንደሆነ አልገባውም። ስለዚህ ስለጨነቀው ሊገልጣትም አልወደደም። ጻድቅ ስለነበረ፣ እውነተኛ ሰው ስለነበር፣ የሰው ኃጢአት ማንጸባረቅ የማይወድ ሰው ስለነበረ ምናልባት ከሌላ ተሳስታ ይሆናል ብሎ ላቲ ስብሐት አስቦ በስውር ሊተዋት ሊገልጣት ስላልወደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ። ምን አለው? የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለች። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ በነቢይ ያለው ቅድም የጠቀስኩላችሁ ኢሳይያስ 7 ላይ ያለውን ነው። ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቃ፣ ሌሊት በሕልሙ ስለነበር የጌታ መልአክ እንዳዘዘው አደረገ። እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። አላወቃትም ማለት በግብር ስሙንም ኢየሱስ አለው ይላል። እንግዲህ ይህ ቃል እመቤታችን ሌላ ባል አላት ብሎ ለመናገር በጣም ከባድ ነው። ምንም አያስኬድም። ከመንፈስ ቅዱስ ነው የጸነሰችው፣ በድንግልና ነው የጸነሰችው። ድንግል በድንግልና ትወልዳለች ብሎ ነው ኢሳይያስ የተናገረው። ይህን ትንቢት ምን ብለው ይፈቱታል? እንደገና ደግሞ የማቴዎስ ወንጌል ምዕራፍ 13 ቁጥር መጨረሻው ላይ ስታነቡ ምን ይላል? እናቶችህና ወንድሞችህ እናትህና ወንድሞችህ በውጭ ይጠብቁሃል ብለውት ነበረ። ወንድሞችህ ያሉት የዮሴፍን ልጆች ነው። ዮሴፍ ሚስቱ ሙታበት ሚስቶቻቸው የሞቱባቸውን ከ12ቱ ነገድ እስራኤል ሰብስበው ዕጣ ጥለው ነው ለዮሴፍ የደረሰችው እመቤታችን። ስለዚህ ዕጣ ደርሶት ነው የወሰዳት። ዮሴፍ ከሌላ ሚስቱ የወለዳቸው እንደነ ዮሳ፣ እንደነ ይሁዳ፣ እንደነ ያዕቆብ ያሉ ወንድሞች ነበሩት። ወንድሞች ያለው እመቤታችን ለዮሴፍ የስጋ ዘመዷ ስለሆነ ነው። በሌላም መልኩ ደግሞ አብሮ ስላደገ ነው። በቤተ ዮሴፍ ስላደገ አብሮ ስላደገ ወንድሞች ነው የሚባሉት።
እንደ ፈረንጆቹ ወንድም የሚባለው ከአንድ አባት ከአንድ እናት የተወለደ ነው። በመጽሐፍ ቅዱስና በእኛ ባህል በእስራኤልም ባህል ግን ወንድም የሚባለው ያጎትም ያክስትም ልጅ ወንድም ይባላል። የቅርብ ጓደኛም ወንድሜ ነው ይባላል። ወንድሞችህ ያለው የዮሴፍን ልጆች ነው። እንደውም ወንድሞችህና እናትህ ብለው ስለተናገሩ ተሰናከሉበት ይላል እዛው መጽሐፍ ቅዱሱ ላይ። ስለዚህ እመቤታችን ከመጽነሷ በፊት ድንግል ናት፣ በጸነሰች ጊዜ ድንግል ናት፣ ከመውለዷ በፊት ድንግል ናት፣ በወለደችም ጊዜ ድንግል ናት፣ ከመውለዷም በኋላ ድንግል ናት። ሁልጊዜም ድንግል ናት እመቤታችንና ይሄ እነሱ ስላልተቀበሉት ገና መሲሁ ይመጣል ብለው ገና ስላልተገናኙ በእመቤታችን በኩል ያለው ገና ስላልተገለጠላቸው የጌታም ነገር ስላልተገለጠላቸው እነሱ ይጠብቁት የነበረው በቤተ መንግስት በዳዊቱ ዙፋን በሰሎሞን ዙፋን ይመጣል ብለው ሲጠብቁ በከብቶች በረት በቤተልሔም ተወልዶ ስለተገኘ ይሄ መሲህ ሊሆን አይችልም፣ ይሄ የእስራኤል ገዢ የእስራኤል መሪ ሊሆን አይችልም ብለው አይሁድ ስላልተቀበሉት ከዛውም ላይ ደግሞ እነሱን ስለገሰጻቸው ስለነቀፋቸው አሳልፈው ሰቅለው ለሮማውያን ወታደሮች ሰጥተውት ሮማውያን ሰቅለው ስለገደሉት እነሱ አልተቀበሉትም። መሲህ ገና እየጠበቁ ነው። መሲህ ግን አይመጣም። መሲሁ አልፏል። መሲህ ይመጣል ሲሉ 2000 ዓመት አልፏቸዋል። አሁንም ገና አይቆይም እንጂ 1000 ዓመት ቢመጣ መሲህ አይመጣም። ስለዚህ ይሄ እስራኤል ናቸው የተሳሳቱት፣ ይሁዲዎች ናቸው የተሳሳቱት እንጂ ቅድስት ቤተ ክርስቲያን ክርስትናው ዓለም ግን አልተሳሳተም። ኢየሱስ ክርስቶስ አምላክ ነው። የዮሐንስ ወንጌል ምዕራፍ 1ን አንብቡት። በመጀመሪያ ቃል ነበረ፣ ያ ቃልም እግዚአብሔር ነበረ፣ ያ ቃልም ሥጋ ሆነ እያለ ቅዱስ ዮሐንስ ሰብኮናልና ይህንን በደንብ የምስጢረ ሥላሴን ነገር ጠንቅቆ አልተረዱ በቀር ሊረዳ ላይችል ይችላልና ይሄ ደግሞ በደንብ ወደፊት በጥያቄም በምንም እያዳበርን የምንረዳው ነውና ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ሰው ነው። ሰው የሆነ አምላክ፣ አምላክ የሆነ ሰው፣ ወይም ሰው አምላክ ሆነ አምላክ ሰው ሆነ ብላ ቤተክርስቲያን ታምናለች ታስተምራለችና ይህንን እነሱ ባይረዱትም አማን በአማን ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ነው። ወይንም በሌላ መልኩ አብ ወልድ መንፈስ ቅዱስ የምንለው እግዚአብሔርን ነው። አብ በተለየ አካሉ አባት፣ ወልድ በተለየ ቃልነቱ ልጅ፣ መንፈስ ቅዱስ በተለየ ሕይወቱ ሕይወት። በአብ ልብነት ያስባሉ፣ በወልድ ቃልነት ይናገራሉ፣ በመንፈስ ቅዱስ ሕይወትነት ሕያው ሆነው ይኖራሉ እና እግዚአብሔር ወልድ ኢየሱስ ክርስቶስ እግዚአብሔር መሆኑን ይህ በደንብ አማን በአማን የተረጋገጠ 100% አምናችሁ ልትይዙት የሚገባ ነውና እግዚአብሔር አምላካችን በጽኑ ሃይማኖታችን ከሥላሴ ልጅነት ከኦርቶዶክሳዊት ሃይማኖት እንዳይለየን ፈቃዱ ይሁን፣ ያጽናን።
ደውል።